ይህ የኢትዮጵያ ቴሌቪዥን ነው።
ሐምሌ 15 2016 ዓ.ም። ጤና ይስጥልኝ፣ እንደምንዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አርስተ ዜናዎቹን አስቀድማለሁ። የተባበሩት መንግስታት ድርጅት በተመረጡ የልማት ግቦች የፋይናንስ አቅርቦትን የሚያመቻች ጉባኤ በአዲስ አበባ እያካሄደ ይገኛል። በ2016 በጀት ዓመት በምዕራብ ጎጃም ዞን ከ92 ሺህ በላይ ሰዎች በወባ በሽታ መያዛቸው ተገለጸ። ሳይነስ ወይም በተለምዶ የአፍንጫ አለርጂ የምንለው መነሻው በቫይረስ ወይም በባክቴሪያ አማካኝነት የሚከሰት እንደሆነ ይነገራል። በሐዋሳ ከተማ ያለው የነዳጅ አቅርቦትና ፍላጎት አለመጣጣም በየቀኑ በርካታ አሽከርካሪዎች ጊዜያቸውን በሰልፍ እንዲያባክኑ እያደረገ ነው። በሌላ በኩል የሐረሪ ክልል በህገወጥ መንገድ ነዳጅ ሲሸጡ ነበር በተባሉ ተቋማትና ግለሰቦች ላይ ህጋዊ እርምጃ ወስዷል። ከውጭ የአሜሪካው ፕሬዝዳንት ጆ ባይደን በቀጣይ ከሚደረገው ፕሬዝዳንታዊ ምርጫ ራሳቸውን አገለሉ። የዕለቱን የኢቲቪ አራት ማዕዘን ዜናዎች አልጋነሽ ተካ ኢቢሲ ሸጎሌ ከሚገኘው የኢቢሲ ዋና ስቱዲዮ ወደ እናንተ እየመራሁ ቆያለሁ። ከኔ በተጨማሪ በኋላ ላይ በተለያዩ ጉዳዮች ላይ በቀጥታ መስመራችን ገብተው ማብራሪያ የሚሰጡ እንግዶችም እንዲሁም ባልደረቦቻችን ይገኛሉ። ጨፌ ኦሮሚያ ጉባኤን በተመለከተ አቤል ሙሉጌታ፣ እንዲሁም ደግሞ ኢሲኤ ዛሬ እየተካሄደ ያለውን ጉባኤ የተመለከተ እንዲሁ ሌላው ባልደረባዬ አዝመራው ሙሴ በኋላ ላይ በቀጥታ መስመር ወደ እናንተ ገብቶ መረጃዎችን የሚሰጠን ይሆናል። እንዲሁም ከባህር ዳርና ከሐዋሳ፣ ከባህር ዳር የወባ በሽታን በተመለከተ እንዲሁም ደግሞ ከሐዋሳ የነዳጅ አቅርቦትን በተመለከተ በኋላ በቀጥታ መስመራችን ገብተው ተጨማሪ መረጃዎችን የሚያደርሱን እንግዶቻችን ናቸው። ወደ መጀመሪያው ዜና አልፋለሁ። በኦሮሚያ ክልል በተለያዩ ደረጃ ላይ የሚገኙ የፍርድ ቤቶች በበጀት ዓመቱ 566 ሺህ በላይ መዝገቦች መፍትሄ እንደተሰጣቸው ተገለጸ። ከዚህ በተጨማሪም በክልሉ የባህል ፍርድ ቤቶች ከ2 ቢሊዮን ብር በላይ የሚገመት ሀብት ለባለ ጉዳዮች ወጪ ማስቀረት መቻላቸውን በጨፌ ኦሮሚያ ጉባኤ ላይ ተገልጿል። ተመልካቾቻችን፣ ከጨፌ ጉባኤ ጋር በተያያዘ ተጨማሪ መረጃዎችን ሊያደርሰን ቀደም ብዬ ያስተዋወቅኩት ባልደረባዬ አቤል ሙሉጌታ በቀጥታ መስመራችን ላይ ገብቷል። አቤል፣ እንዴት ዋልክ? እስቲ ጨፌ ሁለተኛ ቀን ውሎ ምን ጉዳዮች በዋናነት ተነሱበት? ከሱ ጋር አያይዘ ደግሞ የፍትህ ስርዓቱን በክልሉ ለማጠናከር በተጨባጭ የተሰሩ ስራዎችስ ምን ይመስላሉ?
አመሰግናለሁ አልጋነሽ። እንግዲህ ቀደም ብለሽ እንዳነሳሽው ባለፈው ትላንትና ዛሬ ማለት ነው ለሁለት ቀናት እየተደረገ የሚገኘው የጨፌ ኦሮሚያ ጉባኤ ዛሬም ቀጥሎ ነው የዋለው። እንግዲህ በዛሬው ዕለት ደግሞ በተለይም በክልሉ ያለውን የጠቅላይ ፍርድ ቤት አፈጻጸም እንደዚሁ ሲገመግም ነበር። ቀደም ብሎ እንደተነሳውም እንግዲህ በአጠቃላይ በክልሉ ከጠቅላይ ፍርድ ቤት ወደ 29 ሺህ መዝገቦች በዚህ በጀት ዓመት ቀርበው ነበር። ከነዚህ ውስጥ ደግሞ 27 ሺህ የሚሆኑትን መፍትሄ ተሰጥቶባቸዋል ተብሏል። ወደ ሁለተኛ ደረጃ ላይ ያሉ ፍርድ ቤቶች ደግሞ በከፍተኛ ፍርድ ቤቶች ማለት ነው 61 ሺህ መዝገቦች ቀርበው 58 ሺህ የሚሆኑት እንደዚሁ መፍትሄ የተሰጠባቸው ናቸው። ከዛም ደግሞ በወረዳ ያሉ ፍርድ ቤቶች ደግሞ በጣም ከፍተኛውን ቁጥር የሚይዙት ናቸው ማለት እንችላለን። 495 ሺህ ጉዳዮች ቀርበዋል። ከነዚህ ውስጥ ደግሞ 480 ሺህ የሚሆኑትን ደግሞ በተለያዩ ጉዳዮች ላይ መፍትሄ እንዲገኝባቸው የተደረጉ ናቸው ማለት ነው። በአጠቃላይ በበጀት ዓመቱ ቀደም ብሎ እንደተገለጸው 586 ሺህ ጉዳዮች ቀርበዋል በመዝገብ ደረጃ ማለት ነው። ከነዚህ ውስጥ ደግሞ 566 ሺህ የሚሆኑት መዝገቦች ደግሞ መፍትሄ ተሰጥቶባቸዋል ማለት ነው። በአጠቃላይ እንግዲህ በዚህ የፍርድ ቤት ሂደት ውስጥ ደግሞ ወደ 50 ሺህ የሚሆኑ ጉዳዮች ደግሞ በሽማግሌና በሀገር ሽማግሌ እንዲያልቁ በማድረግ ወደዛ እንዲተላለፉ የተደረጉ ሲሆኑ ከነዚህ ውስጥ 37 ሺህ የሚሆኑትን ደግሞ በእነዚሁ በሀገር ሽማግሌዎች ውስጥ መፍትሄ እንዲያገኙ ተደርጓል ማለት ነው። ከዛ ውጪ በቅርብ ጊዜ ወደዚህ በሕግ ደረጃ ጸድቆ አገልግሎት እየሰጠ ያለው የባህላዊ ፍርድ ቤት ነው። በተለይም በክልል ውስጥ ከ6500 በላይ የባህላዊ ፍርድ ቤቶች መሰረት ኖሯቸው የተለያዩ የፍትህ ስርዓቶችን እየተከናወነባቸው ነው የሚገኙት። ይህም እንግዲህ ማህበረሰቡ በራሱ የፍትህ ስርዓቱን በባህሉ መልክ እንዲያደርግ በማድረግ ትልቅ አስተዋጽኦ ያለው እንደሆነ ይታመናል ማለት ነው። በዘንድሮ ዓመት ብቻ ወደ 452 ሺህ የባህል ፍርድ ቤቶች ጉዳዮችን ይዘው ከነዚህ ውስጥ 400 ሺህ በላይ የሚሆኑት ደግሞ መፍትሄ እንዲሰጣቸው የተደረገበት ነው ማለት እንችላለን። ከዛም ባለፈ በተለይ የባህላዊ ፍርድ ቤቶች ይግባኝ ሰሚ ደግሞ ወደ 358 ሺህ የባህል ሰሚ ፍርድ ቤቶች ተቋቁሞ እነዚህ ደግሞ ወደ 19 ሺህ ጉዳዮችን ከመጀመሪያ የባህል ፍርድ ቤቶች ተቀብለው ደግሞ በአጠቃላይ ወደ 16 ሺህ ለሚሆኑት መፍትሄ ሰጥተዋል ማለት ነው። እነዚህ እንግዲህ በአጠቃላይ በክልሉ ያለውን የፍትህ ስርዓት የበለጠ ከማሳደግ አንጻር ትልቅ የሆነ አስተዋጽኦ እንዳላቸው ይታመናል ማለት ነው። ቀደም ብሎ እንደተገለጸውም ወደ 2 ቢሊዮን የሚጠጋ ሀብት ደግሞ በተለይም ተገልጋዮች ሊያወጡት የሚችሉት በመደበኛ ፍርድ ቤት ካሉበት ቦታ ወደ ሌላ ቦታ በመንቀሳቀስ ሊያወጡ የሚችሉትን ፍርድ ቤት ያስቀረ ነው ማለት ነውና ትልቅ ሀብት ማለት ማስቀረት የሚችል ማህበረሰቡንም የሚጠቅም አንድ የፍትህ ስርዓት ሆኖ እንደዚሁ እያገለገለ ነው የሚገኘው ማለት ነው። በተለይ በእነዚህ ሂደቶች ውስጥ ደግሞ በተለይ ከመደበኛ ፍርድ ቤቶች ውጪ በባህላዊ ፍርድ ቤቶች የሚደረጉ የፍትህ ስርዓቶች በተለይ በበዳይም በተበዳይም በኩል ቂምና ቅሬታን የማይፈጥሩ ሳይሆን እስከ መጨረሻው ድረስ ሰላም እንዲወርድ በማድረግ በጣም ጥሩ የሚባል አፈጻጸም ያላቸው እንደሆነ ተነስቷል ማለት ነው። ከዚህ ጎን ለጎን በተለይም የኦሮሚያ ጠቅላይ ፍርድ ቤት በአዲስ አበባ ከተማ ዋና መስሪያ ቤቱን አስገንብቷል። ወደ 3 ቢሊዮን ብር ወጪ የተደረገበት እጅግ ዘመናዊ ህንፃ መገንባቱ ይታወቃል ማለት ነው። ይህንንም ህንፃ በአካባቢውም የማስዋብ ስራን በመስራት ትልቅ ስራ እየተሰራበት እንደሆነ ተገልጿል ማለት ነው። እነዚህ እንግዲህ በአጠቃላይ በክልሉ ያለውን የፍትህ ስርዓት የበለጠ በማሻሻል የራሱን አስተዋጽኦ መወጣት እንደሚችል እንደዚሁ ተገልጿል ማለት ነው። እንግዲህ ጨፌው በዛሬው ዕለት ደግሞ ከዚህም በተጨማሪ የክልሉን ኦዲተር መስሪያ ቤትም በአጠቃላይ የኦዲት ግምገማም አድርጓል ማለት ነው። በተለይ መንግስት ለመሰረተ ልማት ለሌሎች የመንግስት ስራዎች የሚበጀቱ በጀቶችን በአግባቡ ስራ ላይ መዋላቸውን የሚያረጋግጠው የኦዲት መስሪያ ቤትም በተለያዩ ተቋማት ውስጥ ያለውን የኦዲት ሪፖርት አቅርቧል ማለት ነው። በክፍተትነት የተነሱትም በቀጣይ እንዲስተካከሉ የማድረግ ስራ እንደሚሰራም እንደዚሁ ተነስቷል ማለት ነው። በዋናነት የጨፌ ኦሮሚያ ከሰዓት ውሎ ደግሞ የክልሉን የ2017 በጀት ዓመት እንደዚሁ የሚቀርብለትን በጀት ያጸድቃል ተብሎ ይጠበቃል። ሌሎችም እንግዲህ የተለያዩ የረቂቅ ደንቦችም እንደዚሁ ቀርበዋል። እነሱንም ያጸድቃል ተብሎ ይጠበቃል። አልጋነሽ።
አመሰግናለሁ አቤል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤውን በተርጫ ከተማ ማካሄድ ጀምሯል። ጉባኤውን የከፈቱት የክልሉ ምክር ቤት አፈ ጉባኤ ወንድሙ ኩርታ በ2016 በጀት ዓመት ምክር ቤቱ በክልሉ በሚዘጋጁ ረቂቅ አዋጆች ላይ ግብዓት በማሰባሰብ የተሻለ አሰራር ለመዘርጋት የልምድ ልውውጦች መደረጋቸውን ገልጿል። ምክር ቤቱ በአጀንዳዎች ላይ በጥልቀት ምክክር በማድረግ የሕዝብ ውክልናን በአግባቡ መወጣት እንደሚገባውም አሳስቧል። ምክር ቤቱ ለ3 ቀናት በሚያካሂደው ጉባኤው የክልሉ መንግስት የአስፈጻሚ ተቋማት የ2016 በጀት ዓመት የስራ አፈጻጸም ሪፖርት፣ የክልሉ ጠቅላይ ፍርድ ቤትና የዋና ኦዲተር መስሪያ ቤት የ2016 በጀት አፈጻጸምን ይገመግማል። የ2017 በጀት ዓመት እቅድ፣ የ2017 ረቂቅ የበጀት አዋጅ፣ የተለያዩ አዋጆችና ሌሎች አጀንዳዎች ላይ ተወያይቶ እንደሚያሳልፍም ይጠበቃል። ዘገባው የሪፖርተራችን ሞሐመድ አልቃድር ነው። የሐረሪ ብሔራዊ ጉባኤ ስድስተኛ ዙር ሶስተኛ ዓመት ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። በመድረኩም የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ፣ የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙሀዲን አህመድን ጨምሮ ሌሎች የክልሉ ከፍተኛ አመራሮችም ተገኝተዋል። ጉባኤው እያካሄደ በሚገኘው የስድስተኛ ዙር ሶስተኛ ዓመት አንደኛ መደበኛ ጉባኤ ቃለ ጉባኤ ቀርቦ ውይይት ከተደረገበት በኋላ ይጸድቃል ተብሎም ይጠበቃል። የተካሄደ በሚገኘው መደበኛ ጉባኤ የክልሉ ባህልና ቅርስ እንዲሁም የትምህርት ዘርፍ የሀረሪ ቋንቋን በተመለከተ በ2016 የበጀት ዓመት የተከናወኑ ተግባራትን በመገምገም እንደሚያጸድቅም ነው የሚጠበቀው። ከዚህ በተጨማሪ በጉባኤው የ2017 በጀት ዓመት የባህልና ቅርስ እንዲሁም የትምህርት ዘርፍ የሀረሪ ቋንቋ እቅድ ለጉባኤው ቀርቦ በአባላቱ ውይይት ከተደረገበት በኋላ ይጸድቃል ተብሎ ይጠበቃል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። የተባበሩት መንግስታት ድርጅት በተመረጡ የልማት ግቦች የፋይናንስ አቅርቦትን የሚያመቻች ጉባኤ በአዲስ አበባ እያካሄደ ነው። በጉባኤው የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የገንዘብ ሚኒስትሩ አህመድ ሽዴ ተሳታፊ ሆኗል። በውይይቱም የፋይናንስ አቅርቦት አናሳ መሆን ታዳጊ ሀገራት ዘላቂ ልማት ላይ እንዳይሰሩ እንቅፋት መሆኑ ነው የተገለጸው። ታዳጊ ሀገራት ያለባቸው ከፍተኛ የዕዳ ጫና ደግሞ ችግሩን እንዳባባሰው ተገልጿል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን አዝመራው ሙሴ በቀጥታ መስመራችን ይገኛል። አዝመራው፣ በድጋሚ እንዴት ውለሃል? እስቲ በዓለም አቀፍ ደረጃ ዘላቂ ልማትን ለማረጋገጥ ፈተና ሆነዋል የተባሉት ጉዳዮች ምንድን ናቸው?
All of those gaps and leakages, more resources need to come in, and the narrative needs to be investing in development.
አመሰግናለሁ አልጋነሽ። እንግዲህ ከኋላ እንደምታዩ የተባበሩት መንግስታት ድርጅት አባል ሀገራት ተወካዮች በዚህ በአዲስ አበባ ስካይላይት ሆቴል ውይይት እያካሄዱ ነው።
It has to be investing in development. And when we talk about leveraging the private sector, I want to congratulate Australia, who just came out of an incredibly poor country, because their private sector is doing long-term investment in that country, 10 years.
ውይይቱ ምንድን ነው? በዓለም አቀፍ ደረጃ የዘላቂነት ያለው የልማትን ማረጋገጥ የሚያስችሉ ግቦች ከዚህ በፊት በ9 ዓመት በፊት በአዲስ አበባ ውይይት ተደርጎ ነበርና ያ ውይይት እና እዛ ጋር የተቀመጡ አቅጣጫዎች ምን ላይ ደረሱ?
But it is the country with the least enabling environment today. The private sector, because there is a return on the investment they're going to make over the long term.
እዚህ በአዲስ አበባ ተቀምጠው ከ9 ዓመት በኋላ ዳግም ውይይት እያካሄዱባቸው ይገኛሉ።
Maybe we can look at that example so that the work enabling environment is not a shifting of the goalposts.
እንግዲህ በዋናነት በዓለም አቀፍ ደረጃ እንደ ችግር የተነሱ ዘላቂ ግቦችን እና ልማቶችን ለማሳካት እንደ ችግር የተነሱ ዋና ዋና ጉዳዮች ቅድምም በዜናው ላይ እንደገለጸው አንደኛ ለድጋፍ የሚቀርቡ በኢንቨስትመንት ስም፣ በድጋፍ ስም እንዲሁም በብድር ስም የሚቀርቡ የብር ድጋፎች ወይም ደግሞ የብድር አቅርቦቶች አነስተኛ መሆን ናቸው።
The private sector goes where there are returns. They're about profit and the bottom line. Our work is to make sure that the people and the environment is not to the detriment of. But that was a good example that I saw this week, where we see an enabling environment created because there is a return in investment.
በተለይ ደግሞ በታዳጊ ሀገራት ላይ ያለው ይህ ችግር ገዘፍ ያለ እንደሆነ ነው የተገለጸው። በዋናነት ታዳጊ ሀገራት አፍሪካን ጨምሮ ብዙ የገንዘብ ድጋፍ ያስፈልጋቸዋል።
We have many issues that are coming up more, sooner rather than later. I hope that we will take these into consideration.
ነገር ግን በዛ ልክ ዓለም አቀፍ ተቋማትም ሆኑ ያደጉ ሀገራት ድጋፍ እያደረጉ እንዳልሆነ ነው በዚህ ጉባኤ ላይ እየተገለጸ ያለው።
Again, thank you to Norway. When the discussion, the historic resolution of the tax convention came about, it was a very tough one.
ሌላው ደግሞ አፍሪካ ወይም ደግሞ ታዳጊ ሀገሮች በአጠቃላይ ማለት ነው ሰፊ የብድር ጫና ያለባቸው ሀገሮች ናቸው።
Again, it's probably about power. Now we have a terms of reference. We need all to agree that terms of reference, because that's the intention of wanting a more equitable system that is fair and just for everyone.
ይህን ነገር ማቃለል አስፈላጊ ሆኖ ሳለ ነገር ግን በዕዳ ላይ ዕዳ እየተጨመረ እንደገና ከችግሮቻቸው እንዳይወጡ እየሆነ እንደመጡ ነው የተገለጸው።
We cannot have countries that just talk about domestic resource mobilization.
ይህም አፍሪካ በዋናነት በዚህ ተጎጂ ሆናለች ነው የተባለው።
They will do it because that's the foundation of your revenues.
ሌላው ጉዳይ ደግሞ ዘላቂ የልማት ግቦችን ታዳጊ ሀገሮች ከማቀድ ይልቅ ጊዜያዊ መፍትሄዎችን ለጊዜያዊ ችግሮቻቸው እያስቀመጡ ዘላቂ የልማት ግቦችን እየረሷቸው እንደመጡ ነው በጉባኤው ላይ የተገለጸው።
But every other tax that should happen to any business that is benefiting from your markets should also pay tax, and we should be able to benefit in developing countries.
ይህ ደግሞ የሆነው ችግሮቻቸው እየገዘፉ በመምጣታቸው በጊዜያዊ ችግር መፍቻ ላይ ትኩረት ማድረጋቸውን ነው የተገለጸው።
So I hope that we will take cognizance of some of these issues that we discuss today, and we look at illicit flows and we look at transparency.
ሌላ ጉዳይ ደግሞ አበዳሪ ተቋማትም ሆኑ ያደጉ ሀገራት የፋይናንስ ኢንቨስትመንትን በታዳጊ ሀገራት በኩል ፈሰስ ከማድረግ ይልቅ ባደጉ ሀገራት ላይ እየሰሩ እና በዛው ጥቅማቸውን እያስከበሩ ሀብት እያካበቱ መምጣታቸውን የተገለጸው።
We look at transparency on debt. We look at transparency on everything that we do. Chair, thank you for giving me the moment to speak. I know I've done more than a minute, but I leave here to three other countries that have, well, two have unconstitutional changes.
ሌላው ጉዳይ ደግሞ ታዳጊ ሀገራት ወይም ደግሞ እያደጉ ያሉ ሀገራት በአጠቃላይ የሀገር ውስጥ የሀብት ማሰባሰብ ሂደታቸው ደካማ መሆኑ ዘላቂ ልማቶች ላይ እየተሰማሩ ለመምጣት እንደተቸገሩ ነው የተገለጸው።
And that's a big problem for us to deal with because politically they were popular and we have to ask about the governance.
ይህ እንግዲህ በታዳጊ ሀገራት በኩል ያሉ ገዘፍ ያሉ ችግሮች ናቸው።
But while we're sorting out a political crisis with unconstitutional changes, the people still have to live.
ያም ሆኖ ግን ባደጉ ሀገራት በኩልም ያሉ እንደ ዓለም ባንክ ያሉ፣ IMF ያሉ እና ያደጉ ሀገራት በራሳቸው ማበደር መልቀቅ ያለባቸውን የፋይናንስ ድጋፎች እየለቀቁ ባለመምጣታቸው ምክንያት ተፈላጊው የተባበሩት መንግስታት ድርጅት ያስቀመጠው የልማት ግብ እንዳይሳካ እንቅፋት ሆኗል ነው የተባለው።
Climate change is not waiting for anyone. So many of the things that we're talking about today, please let us talk about them in parallel, that we should be doing a number of things all at the same time. Because ultimately, it is women that will suffer, and maybe they don't have so much muscle to respond, but I'll tell you something, young people do.
ይህንንም ለማስተካከል ሀገራቱ በጋራ ሊሰሩ እንደሚገባ ነው የተገለጸው። ከዚህ ጋር ተያይዞ እንግዲህ የታዳጊ ሀገራት ላይ ኢንቨስትመንት ያስፈልጋል ነው የተባለው።
Overnight, they will destabilize your countries.
በዛው የኢትዮጵያ ተወካዮችም ንግግር አድርገው ነበር።
If they don't see hope, if we don't invest in their future.
በዚህ በኩል ላይ ሰፊ ስራ እንደሚጠበቅ ነው የተናገሩ። ኢትዮጵያ ብዙ ነገሮችን ለማሳካት አቅዳ እየሰራች ነው።
And that's about you today. It's about you in the next prep forms that we have.
ነገር ግን የዓለም አቀፍ ኢንቨስትመንት ወይም ደግሞ የዓለም አቀፍ ድጋፍ አነስተኛ በመሆኑ ማሳካት እንዳልቻለች ነው የተገለጸው።
And when we get to the financing for development in Spain, I hope That we can be as proud as we were when we were in Addis Ababa in 2015 and gave hope to the world that we were genuinely concerned about putting fuel in a vehicle that will meaningfully make us a much more connected, fair and just world.
ያም ሆኖ ግን በተለይ አህመድ ሺዴ ምንድን ነው ያነሱት፣ በትምህርት፣ በጤናና ማህበራዊ ደህንነትን በማረጋገጥ በኩል ሰፊ ርቀት መጓዟን ነው የተናገሩት በመድረኩ ላይ። እንዲሁም የውጭ ጉዳይ ሚኒስትሩ አቶ አምባሳደር ታዬ አጽቀሥላሴ በበኩላቸው ደግሞ ኢትዮጵያ እስከ 60% የሚሆነውን በጀቷን ለልማት ግቦች ማሳኪያ እየዋለች ትገኛለች ብለዋል።
So thank you for giving me this moment. I really hope that we can align the ambitions of the G20, of the FFP, of the Summit of the Future, and of COP29.
ነገር ግን ዓለም አቀፍ የፋይናንስ ስርዓቱን ማስተካከልና እንደገና ማየት እንደሚገባም በመድረኩ ላይ አጽንኦት ሰጥተው ተናግረዋል ማለት ነው። እንግዲህ ይህ መድረክ ለሚቀጥሉት 4 ቀናት የሚቆይ ሲሆን በዚህ በልማት ግቦች ማሳካት ሂደት ላይ ልዩ ትኩረት አድርገው እንደሚነሱ ነው እንደሚሰሩ ነው የተገለጸው።
Thank you, Madam Deputy Secretary General, for the lucidity, clarity, and inspiring closing thoughts that you have presented to us.
በነገራችን ላይ አሁን ከጀርባ እንደምሰሙት መድረኩ ያልተጠናቀቀ በመሆኑ ድምፄ እንዳያስቸግር ቀስ እያልኩ ነው እያወራ ያለሁት። ይህም በመሆኑ ድምፁ እንዳይረብሻቸው ነው። ነገር ግን ይህ ጉባኤ በኢትዮጵያ አዘጋጅነት ሲካሄድ ኢትዮጵያ ከኖርዌይ፣ ስፔን እና በመቀጠል የልማት ግቦችን ከማሳካት አንጻር ጥሩ ስራ በመስራቷ አዲስ አበባ ላይ ጉባኤው ሊካሄድ እንደቻለም ነው የተገለጸው።
We have now thus concluded our program of work for this meeting. The Preparatory Committee will reconvene this afternoon at 3 p.m.
ኢትዮጵያ በዋናነት እንደ ምሳሌ አድርጋ ያቀረበችው ጉዳይ የአረንጓዴ አሻራ ጉዳይ ነው።
to hold a second ministerial scene setter, and then at 4 p.m.
እንግዲህ የአካባቢን የአየር ንብረት የአየር ንብረት ለውጥ እንደ ሀገር እንዲሁም በዓለም ደረጃ ሰፊ ጉዳት እያደረሰ በመሆኑ ኢትዮጵያ የልማት ግብ አንድ አድርጋ ይህንን ስራ በአረንጓዴ አሻራ በኩል እየሰራች እንዳለ ነው የተገለጸው።
we will begin to hear statements under Agenda Item 5. Delegations are reminded detailed information on the program of the Preparatory Committee is available on the FFP website. Just for I adjourn the meeting, practical information on our right to be
ይህ በመሆኑም ኢትዮጵያ ልትመሰገን ይገባል ነው ያሉት አቶ አህመድ ሺዴ። ነገር ግን በቀጣይ የውጭ ጫና በመቀነስ በኩል እንዲሁም ደግሞ በትምህርት፣ በጤናና በሌሎች ዘርፎች ላይ ሰፊ ስራ በመስራት ኢትዮጵያ የልማት ግቦችን ለማሳካት ትጥራለች ብለዋል።
Lunch will be provided at the new block across the street. Ushers will guide participants to the venue.
ይህም በቀጣይነት የሚረጋገጥና በሚቀጥለው ዓመት በስፔን በሚካሄደው ጉባኤ ይህንን አሳክታ ከፊሎቹን ደግሞ በቀጣይ የምታሳካበትን መንገድ እንደምታመቻች አቶ አህመድ ሺዴ ተናግረዋል።
Coupons will be issued at the entrance of the lunch venue. The meeting is adjourned.
አሁን ከምሳ በፊት ያለው ሁነት ተጠናቋል። ነገር ግን ይህ የልማት ጉባኤ ወደፊትም ስኬታማ እንዲሆን የገንዘብ አቅርቦቱና ሌሎች በተለይ በዓለም ባንክና በትላልቅ ተቋማት በኩል systematically ታዳጊ ሀገሮትን ላለመደገፍ የሚሰራው ስራ በደንብ መስተካከል እንዳለበት በኢትዮጵያ በኩል አጽንኦት ተሰጥቶታል። ነገር ግን ይህ አሰራር ለመስተካከል ጊዜያት የሚፈጅ ቢሆንም የ direct investment ወይም ቀጥታ ኢንቨስትመንትን መሳብ ላይ ትኩረት አድርገን በጊዜያዊነት ልንሰራ እንደሚገባም ነው የተገለጸው። እንግዲህ በኢትዮጵያ በመድረኩን ለማዘጋጀት ከዚህ በፊት ልምድ ያላት ሀገር በመሆኗ ይህን መድረክ አዘጋጅታለች። በቀጣይም በዚህ ዘርፍ ላይ ሰፊ ስራ ሰርታ ለዓለም ተምሳሌት ለመሆን ዝግጁ መሆኗን ነው እንግዲህ አምባሳደር ታዬ አጽቀሥላሴም የገንዘብ ሚኒስትሩ አህመድ ሺዴም በዚህ በመድረኩ ላይ ያስረዱት ማለት ነው። አልጋነሽ።
አመሰግናለሁ አዝመራው።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የሕይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ይቀጥላሉ። ተመልካቾቻችን፣ ቅድም መግቢያ ላይ እንዳስተዋወቅኳችሁ ዛሬ በተለያዩ ጉዳዮች ላይ ከባህር ዳር፣ ከሐዋሳና ከሀረር ኢቢሲ ስቱዲዮ እንግዶች ይኖሩናል። እንግዶቻችን ደግሞ የወባ ስርጭት ምዕራብ ጎጃም ላይ በተለይ የተከሰተውን በተመለከተ ከባህር ዳር ኢቢሲ ስቱዲዮ እንግዳ ይኖሩናል። እንዲሁም ከነዳጅ አቅርቦት በተለይ ደግሞ ከህገወጥ የነዳጅ አቅርቦት ጋርና የተወሰዱትን እርምጃዎች በተመለከተ ከሐዋሳና ከሀረር በኋላ በኢቢሲ ስቱዲዮቻችን ተገኝተው ተጨማሪ መረጃዎችን የሚያደርሰን ይሆናል። እንግዶቻችን ወደ እናንተ እንመለሳለን። ወደ ባህር ዳር አመራለሁ። በ2016 በጀት ዓመት በምዕራብ ጎጃም ዞን ከ92 ሺህ በላይ ሰዎች በወባ በሽታ መያዛቸው ተገለጸ። የጸጥታ ችግሩ የጤና ተቋማት አገልግሎት አሰጣጥ ላይ ጫና መፍጠሩ፣ የሕክምና ግብዓቶች አቅርቦት ችግርና የአካባቢ ቁጥጥር ስራ መቀዛቀዝ ለበሽታው ስርጭት መባባስ ዋና ዋና ምክንያቶች መሆናቸውም ነው የተገለጸው። ይህ ነው ዋጋቸው ዝርዝር አለው።
በምዕራብ ጎጃም ዞን የህብረተሰብ ጤና ችግር ሆኖ የቀጠለውን የወባ በሽታ ስርጭት ለመግታት በሚቻልበት ጉዳይ ላይ የሚመክር የውይይት መድረክ በፍኖተ ሰላም ከተማ ተካሂዷል። በመድረኩም የዞኑ ከፍተኛ የስራ ኃላፊዎች፣ የጤና ዘርፉ አመራሮችና ባለሙያዎች ተሳትፈዋል። የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ በዞኑ የወባ በሽታ አሳሳቢ በሆነ መንገድ በሁሉም የዞኑ ወረዳዎችና ከተማ አስተዳደሮች እየተስፋፋ ይገኛል ብለዋል። በበጀት ዓመቱ በዞኑ የወባ ምርመራ ካደረጉ 226764 ሰዎች መካከል 46% ወይም 92121 ሰዎች በበሽታው መጠቃታቸውንም ገልጸዋል።
ካለፉት ዓመታት በተለየ መንገድ ወባ በከፍተኛ ሁኔታ እየጨመረ ነው ያለ። በዞናችንም ካሉ ወረዳዎች በተለይ በአብዛኛዎቹ ወረዳዎች የወባ ወረርሽኝ ከፍተኛ ቁጥር ይታይባቸዋል። በተለይ ጃቢ፣ ፍኖተ ሰላም ከተማ አስተዳደር፣ ደጋ ዳሞት፣ ደንበጫ፣ ወንበርማ እንደዚህ የመሳሰሉት ወረዳዎች እንግዲህ ካለፉት ጊዜያት አኳያ ሲነጻጸር ወባ በከፍተኛ ሁኔታ በእጥፍ ከባለፈው ዓመት ጋርም ሲነጻጸር በእጥፍ የጨመረበት ሂደት ነው ያለ። ግጭቱን መነሻ ተደርጎ ሁሉም የጤና መዋቅሮቻችን በሙሉ አቅማቸው ወደ ስራ አለመግባት እንደ አንድ ትልቅ ምክንያት ይወሰዳል። በሁለተኛ ደረጃ ግብአትን በሚፈለገው ልክ ተደራሽ አለማድረግ ነው። አጎበርን በአግባቡ ባለመጠቀም፣ ሁለተኛ የህብረተሰብ ተሳትፎ የ intervention ስራዎች፣ የአካባቢ ቁጥጥር ስራዎች ባለመሰራታቸው ምክንያት የተፈጠረ ችግር ነው።
ጤና መምሪያው አሁን ላይ የቤት ለቤት የወባ ልየታና ሕክምና አገልግሎቶችን በመስጠት ህብረተሰቡ የወባ መከላከያ መንገዶችን ተግባራዊ እንዲያደርግ በማስገንዘብና ረጂ ድርጅቶችን በማስተባበር ለጤና ተቋማት የሕክምና ግብዓቶችን ተደራሽ ለማድረግ ጥረት እየተደረገ ስለመሆኑም ተናግረዋል።
ሙያተኞቻችን በሙሉ አቅማቸው ወደ ስራ እንዲገቡ ለማድረግ ጤና ኬላዎች አሁን አብዛኛው ቀበሌዎች ላይ ወደ ስራ እየገቡ ያሉበት ሂደት ነው ያለ። ስለዚህ እነዚህ የጤና ኤክስቴንሽን ባለሙያዎች ቤት ለቤት እየሄዱ ህብረተሰቡን የማስገንዘብ፣ በተመሳሳይ ደግሞ የወባ ልየታ ስራ የመስራት፣ እዛው ደግሞ ሕክምና የመስጠት ስራዎችን በተደጋጋሚነት እየተሰራ ያለበት ሂደት ነው።
የምዕራብ ጎጃም ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ አበባው አንተነህ በዞኑ በከፍተኛ ሁኔታ የተከሰተውን የወባ ወረርሽኝ ለመቆጣጠር ግብረ ኃይል ተቋቁሞ ወደ ስራ መገባቱን ተናግረዋል።
አሁን ቆላ ደጋ የሚባል ነገር የለም። በሁሉም አካባቢ ነው እየተከሰተ ያለው። በተለይ ጃቢ ጠህናን ደግሞ ከሚመረመሩ ሰዎች መካከል ከ50% በላይ 51 52% የሚጠጋው የህብረተሰብ ክፍል የወባ በሽታ የሚገኝበት ነው። ስለዚህ ይህን ለመከላከል እንደ ዞን ግብረ ኃይል ተቋቁሟል። ይህ ግብረ ኃይል ህብረተሰቡን በማስገንዘብ በተለይ መከላከል ላይ ያተኮረ የወባ ማረቢያ ቦታዎች ላይ የማፋሰስ ስራ እንዲሰራ፣ የአጎበር አጠቃቀም እንዲያሻሽል፣ አካባቢውን በቃ እንዲንከባከብ የማድረግ ስራ እንዲሰራ ነው ግብረ ኃይሉ ኃላፊነት የተሰጠው። ይህንን
ህብረተሰቡ የወባ በሽታ መከላከያ መንገዶችን በአግባቡ በመተግበር ራሱን ከወባ እንዲጠብቅም ጥሪ ቀርቧል። ዘገባው የምዕራብ ጎጃም ዞን ኮሚኒኬሽን ነው።
ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊያደርሱን እንግዳ ጋብዘናል። እንግዳችን በአማራ ክልል የህብረተሰብ ጤና ኢንስቲትዩት የወባ በሽታ መከላከል ዳይሬክተር አቶ ዳምጤ ላንክር ናቸው። አቶ ዳምጤ እንግዳችን ስለሆኑ እናመሰግናለን። እስቲ በአማራ ክልል በክልል ደረጃ ማለት ነው የወባ ስርጭትና ያስከተለው የጉዳት መጠን እንዴት ነው የሚገለጸው? ከሱን ጀምር።
እሺ፣ በክልላችን ባሳለፍነው 2016 በጀት ዓመት ከ1.5 ሚሊዮን በላይ የሚሆኑ የወባ ህሙማን እንደ ክልል ሪፖርት ተደርገዋል።
እነዚህ የወባ ህሙማን ሪፖርት የተደረጉት ደግሞ በዚህ በምዕራቡ የክልላችን በሚገኙ ዞኖች ነው። እነ ምስራቅ ጎጃም፣ ምዕራብ ጎጃም፣ ባህር ዳር ከተማ አስተዳደራዊ፣ ማዕከላዊ ጎንደር እና የምዕራብ ጎንደር የመሳሰሉ ዞኖች ላይ ነው ይሄ ህሙማን ሪፖርት የተደረጉት። እነዚህ ህሙማን ደግሞ በ34 ቀዳሚ ወረዳዎች ላይ 71% የሚሆነውን የሚሸፍን ይሆናል። ከዚህም ውስጥ አንዱ የምዕራብ ጎጃም ዞን የሚገኘው የጃቢ ጠህናን ወረዳ ከ34 ቀዳሚ ወረዳዎች ውስጥ አንዱ ነው ማለት ነው። እንግዲህ ይሄንን የወባ ህሙማን ጫና ለመቀነስ እንደ ክልል በድንገተኛ የክስተት አስተዳደር ፕሮግራሙ እየተመራ ይገኛል። ተቋማት በሙሉ አቅማቸው አገልግሎት እንዲሰጡ፣ የሕክምና ግብዓት ባልተቆራረጠ መልኩ ለህሙማን እንዲደርስ፣ የአካባቢ ቁጥጥር ስራዎችና የማህበረሰብ ተሳትፎ በተጠናከረ መልኩ እንዲቀጥል፣ የማህበረሰቡም ተሳትፎ ከዚህ በፊት ይደረግ ከነበረው በላይ በተጠናከረ መልኩ እንዲቀጥል በክስተት አስተዳደር እየተመራ ይገኛል ማለት ነው። ከዚህ ተጨማሪ እንደ ህብረተሰብ ጤና ኢንስቲትዩት በተለይ ይሄ ወባ እያደረሰ ያለውን ጫና ለመቀነስ 21 የሚሆኑ ወረዳዎች በርጭት ተሳታፊ እንዲሆኑ ወይም ደግሞ ርጭት እንዲካሄድባቸው ተደርጓል። ስለዚህ የርጭት ሁኔታ የደረሰበትን ሁኔታም እንከታተላለን። ርጭት ያልተጀመረባቸው ቀበሌዎችና ያጋጠማቸውን ችግሮችም እየለየን ክስተት አስተዳደሩ በጤና ቢሮ ኃላፊዎች እየተመራ ስራው ከዚህ በላይ ተጠናክሮ እንዲቀጥል እየተደረገ ይገኛል ማለት ነው። ከዚያ ተጨማሪ የመተካ ጊዜ ያለፈባቸው ወረዳዎች ላይ የምኝታ አጎበር እንዲተካ ለጤና ጥበቃ ሚኒስቴር ጥያቄ ቀርቧል። ከዚህም ውስጥ ትክ ከሚያስፈልጋቸው ዞኖች ውስጥ አንዱ የምዕራብ ጎጃም ዞን የሚገኙ ወረዳዎች ናቸው። ስለዚህ ለእነዚህ ወረዳዎች አጎበሩ በእጃችን እንደደረሰን ስርጭቱ ወይም ደግሞ የአጎበር እደላው የሚቀጥል ይሆናል ማለት ነው። ይህ እንዳለ ሆኖ እንግዲህ ማህበረሰቡም በአካባቢ ቁጥጥር ስራ ላይ የተጠናከረ ስራ መስራት፣ የማፋሰስ፣ የማዳፈን የአካባቢ ቁጥጥር ስራዎችን አጠናክሮ መቀጠል፣ ህመም እንደተሰማው በአቅራቢያ በሚገኙ ጤና ተቋማት ሄዶ የሕክምና ምርመራ አገልግሎትን ማግኘት፣ ከዚያ ተጨማሪ ደግሞ ተቋማት በሙሉ አቅማቸው ማከም የሚችሉበትን እድል አጠናክሮ በመቀጠል ወባን መቀነስ የምንችልበትን ሁኔታ ልንፈጥር እንችላለን ማለት ነው። እንግዲህ ይህንን ወባን ማስወገድ የምንችለው ሁሉም ሰው ተሳታፊ ሲሆን ነው። ሁሉም የማህበረሰብ ክፍል በአካባቢ ቁጥጥር ስራ ላይ በማፋሰስ፣ በማዳፈንና በሌሎች የመከላከል ስልቶች ላይ ተሳታፊ ሲሆን ወባን መከላከል የምንችልበት እድል እየሰፋ ይሆናል ማለት ነው። ይህን የማናደርግ ከሆነ ግን አሁን ከዚህ በ2016 ሪፖርት የተደረገው የወባ ህሙማን ከዚህ በላይ ሊጨምር የሚችልበት ሁኔታ ሊፈጠር ይችላል። ስራዎች በተጠናከረ መልኩ ሊቀጥሉ ይገባል የሚል መልእክት አለን ማለት ነው።
መልካም። በአማራ ክልል ህብረተሰብ ጤና ኢንስቲትዩት የወባ በሽታ መከላከል ዳይሬክተር አቶ ዳምጤ ላንከር ከባህር ዳር ኢቢሲ ስቱዲዮ ተገኝተው ለሰጡን ማብራሪያ አመሰግናለሁኝ። መልካም ቀን ይሁንልዎት።
አመሰግናለሁ።
8 ዓመታትን ፈጅቶ ይህ ህንፃ ዛሬም 70% ብቻ ተገንብቶ ቆሞ ቀርቷል።
Spare part ኦች functional አድርገን አሁን ላይ ወደ ስራ ገብተዋል ማለት ነው።
ኢትዮ ኢንጂነሪንግ ይባላል። እሱ ነበር ስራውን ወስዶ የሚሰራው።
የገባችሁትን ቃል ለምን አልፈጸማችሁም?
የተመደበው ብር በማለቁ ይህንን ማስቀጠል አልተቻለም።
ከባድ የሆነ ዝናብ ከዘነበ ያፈሳል።
ይህንንስ በዚህ ጊዜ ውስጥ ለምንድን ነው መፍታት ያልተቻለው?
ከተረካከብክ በኋላ እንደገና ተመልሰህ ያንን እኛ ልንሰራ አንችልም።
Track ውስጥ ነው ወይ ያለ ነው የሚለውን እንድናይበት ስላስቻለን ፕሮግራሙ አስተማሪና ገንቢ ነው ብዬ ነው የማስበው።
ስለ እነዚህ ማሽኖች የተሰጡ ምንም አይነት ስልጠናዎችም የሉ፣ ምንም ነገር የለም።
Embroidery ማሽኖች ላይ ብዙ ጊዜ complain የሚነሳው ከእውቀት gap ነው።
አሁን እንደምታዩት ያማረ shop ነው። የካይዘን ስራ ተሰርቶለታል። ጥሩ በሚባል ደረጃ ላይ ተሰርቷል።
እነዚህ የምትመለከቷቸው ሶስት ማሽኖች አይሰሩም ነበር ወይም አገልግሎት አይሰጡም ነበረ። አሁን ላይ ወደ ስራ ገብተዋል ማለት ነው።
ይሄ ሁሉ የአይናችን ፕሮግራም ያመጣው ለውጥ ነው።
የኢቲቪ አራት ማዕዘን ዜናዎቻችን ይቀጥላሉ ተመልካቾቻችን። አሁን ወደ ሀረርና ወደ ሐዋሳ ነው የምናመራው። ሁለቱም ጉዳዮቻችን በነዳጅ በተለይ ደግሞ ከህገወጥ የነዳጅ አቅርቦት ጋርና ከዛ ጋር ተያይዞ በተወሰዱ እርምጃዎች ዙሪያ ይሆናል። ሁለት እንግዶች ይኖሩናል። ወደ ሐዋሳ አመራለሁኝ። አሁን በሐዋሳ ከተማ ያለው የነዳጅ አቅርቦትና ፍላጎት አለመጣጣም በየቀኑ በርካታ አሽከርካሪዎች ጊዜያቸውን በሰልፍ እንዲያባክኑ ማድረጉ ተገልጿል። በከተማዋ ያሉ የነዳጅ ማደያዎች ደንበኞችን በፈረቃ በማስተናገዳቸውና በበቂ ሁኔታ ነዳጅ አለመቅረቡ ደግሞ የችግሩ ምክንያት እንደሆነ ነው የተጠቀሰው። በከተማዋ የተለያዩ ስፍራዎች ላይ ደግሞ ግለሰቦች በችርቻሮ ነዳጅን እየሸጡ እንደሚገኙ ተገልጿል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። ከሐዋሳ ኢቢሲ ስቱዲያችን የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ተመስገን ችሎት ናቸው። ስለመጡ እናመሰግናለን እንግዳችን። ወደ መጀመሪያው ጥያቄ ስሻገር እስቲ በሐዋሳ ከተማ የነዳጅ ግብይቱ የሚመራበት መንገድ ምንድን ነው የሚመስለው?
አመሰግናለሁ። ያው በሐዋሳ ከተማ ላለፉት በተለይ 3 ተከታታይ ሳምንታት ከነዳጅ አቅርቦት ጋር ተያይዞ ሰፊ ጉድለቶች ናቸው የነበሩት። ይህ የነዳጅ አቅርቦቱ እጥረት ሁለት መነሻ ምክንያቶች አሉት። የመጀመሪያው በተለይ ማደያዎች ካዘዙ በኋላ ባዘዙት ጊዜ ያለማቅረብ፣ እንደዚሁም ደግሞ ሲያዙ በፊት የነበረው ቀደም ብለው ገንዘብ ከፍሎ ሳይሆን ለካምፓኒያቸው አዘው ካምፓኒው ካመጣ በኋላ ሽጠው ገንዘብ ገቢ የሚያደርጉበት ሂደት ነው የነበረው። ያ ሳይሆን ቀርቶ ገንዘቡን ሙሉ በሙሉ ከፍለው የነዳጅ አቅርቦቱ እንዲመጣ የሚደረግበት ስርዓት በመፈጠሩ በዛ ልክ የገንዘብ ማስገባት ስራዋም አንደኛው መስተጓጉል ሆኗል። ከዛ ባሻገር ግን በዋናነት በፊት ይቀርብ የነበረው በታዘዘበት ጊዜ እየቀረበ ባለመሆኑ ሰፊ የሆነ ችግሮች ናቸው የተፈጠሩት። በዚህ መነሻም ያው በተለይ ሲቀርብ የነበረውን ነዳጅ እጥረቱ እንዳለ ሆኖ ያለውን በተለይ ለተጠቃሚው የግብይት ሂደቱ የተስተካከለ እንዲሆንና በተቀመጠው አሰራር መሰረት እንዴት ለማድረግ ከክልል ጀምሮ እንደ ከተማ አስተዳደር ግብረ ኃይል ነው የተቋቋመው። የተለያዩ አካላትን ያቀፈ ግብረ ኃይል በተለይ የግብይት ሂደቱን የሚከታተል፣ እንደዚሁም ይህንን እጥረት መነሻ አድርገው በተለይ በህገወጥ መንገድ ለመነገድና በህገወጥ መንገድ ነዳጅን በሃይላንድ በተለያዩ እቃዎች አድርገው ለመሸጥ የሚንቀሳቀሱ አካላት ላይ ህጋዊ እርምጃ የሚወስዱ የግብረ ኃይል አባላት ናቸው የተደራጁት። ከዚህ ጋር በተያያዘ በተለይ የነዳጅ እጥረቱን እንደ ምክንያት በመጠቀም በተለያዩ ተሽከርካሪዎች ማደያዎች ላይ ተመላልሰው ለመቅዳት የሚሞክሩ፣ እንደዚሁም ደግሞ artificial ሰልቫቴው አሰርተው ነዳጅ ሊያመላልሱ የሚንቀሳቀሱ አካላት ላይ እርምጃ እየተወሰደም ጭምር ነው ያለው። ነገር ግን በተለይ ከእጥረቱ ጋር ተያይዞ ለተጠቃሚው የሚቀርብበት ሂደት ረጃጅም ሰልፎች እየበዙ ስለሆነ ማደያዎች አካባቢ ሰልፉን አከፋፍሎ የማሰለፍ፣ በተለይ መኪና ለብቻ፣ ሞተር ለብቻና እንደዚሁም ደግሞ ሌሎች ለህዝብ ትራንስፖርት አገልግሎት የሚውሉ ተሽከርካሪዎችን ለብቻ በማደያዎች በመከፋፈል ሰልፎቹ እንዳይበዙና በተለይ ቶሎ አገልግሎት ሰጪ ተቋማትን አገልግሎት የሚሰጡበት ሁኔታ የማመቻቸት ስራ ነው የተሰራው። በዚህ መነሻ የተወሰኑ ስራዎች በተለይ ወደ መስመር ገብተዋል። ይህም ብቻ ሳይሆን በተለይ ይህንን ካደረገን በኋላ ግብረ ኃይሉ ባደረገው አሰሳ እኚህ በህገወጥ መልኩ ነዳጅ የሚያመላልሱ በሃይላንድ የሚሸጡ አካላት ላይ ሰፊ የሆነ ስራ ነው የተሰራው። 79 የሚሆኑ ተመላልሰው የሚቀዱ ሞተሮች እርምጃ ተወስዶባቸዋል፣ ህጋዊ እርምጃ። እንደዚሁም 19 የቤት መኪናዎች artificial ሰልቫቲዮ አሰርተው ህገወጥ ነዳጅ የሚነግዱትም ላይ
መልካም አቶ ተመስገን ወደ እርስዎ መለሳለሁ። ወደ ሀረር ልሂድና ተመልሼ ተመሳሳይ ጉዳዮች ስለያዝን ወደ እርስዎ መለሳለሁኝ። በሀረሪ ክልል በህገወጥ መንገድ ነዳጅ ሲሸጡ ነበር የተባሉ ተቋማትና ግለሰቦች ላይ ህጋዊ እርምጃ ተወስዷል። በሀረሪ ክልል በህገወጥ መንገድ ነዳጅ ሲገበያዩ የነበሩ ሁለት የነዳጅ ማደያና 22 ግለሰቦች ላይ ህጋዊ እርምጃ መወሰዱ ነው የክልሉ ንግድና ልማት ኤጀንሲ ያስታወቀው። መንግስት ያስቀመጠውን የታለመለትን የነዳጅ ድጎማ ሪፎርም ተግባራዊ በማድረግም ነዳጅ ፍትሐዊ በሆነ መንገድ ለተገልጋዩ ለማቅረብ ዘርፈ ብዙ ስራዎች ሲሰሩ መቆየታቸውን ያነሳው ኤጀንሲው አንዳንድ ግለሰቦችና ተቋማት በህገወጥ መንገድ የነዳጅ ግብይት ላይ በመሰማራት ያልተገባ ጥቅም ለማግኘት ሲንቀሳቀሱ መስተዋላቸውም ነው የተጠቆመው። በተለያዩ ወቅቶች የቃልና የጽሁፍ ማስጠንቀቂያ ቢሰጣቸውም ከድርጊታቸው መቆጠብ ባለመቻላቸው በሁለት ማደያዎች ላይ የማሸግና በፕላስቲክ ነዳጅ እየሞሉ በህገወጥ መንገድ ሲገበያዩ የነበሩ 22 ግለሰቦችን በቁጥጥር ስር መዋል መቻሉም ነው የተገለጸው።
በዚህ ጉዳይ ላይም እንዲሁ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በሀረር ኢቢሲ ስቱዲዮ ነው የሚገኙት። እንግዳ ስለሆኑ እናመሰግናለን። እስቲ በህገወጥ መንገድ እንግዳችን የሀረሪ ክልል ንግድ ልማት ኤጀንሲ ኃላፊ አቶ ሸሪፍ ሙሜ ናቸው። አቶ ሸሪፍ፣ እስቲ በህገወጥ መንገድ በነዳጅ ግብይት ላይ በተሰማሩ ግለሰቦች በክልሉ ማለት ነው እየተወሰደ የሚገኘው እርምጃ ምንድን ነው የሚመስለው? ችግሩን ለመቅረፍ ያለው ሚና እንዴት ይገለጻል? የተወሰደው እርምጃ ማለት ነው።
እሺ፣ አመሰግናለሁ። ያው ነዳጅ የኢኮኖሚ ደም መሆኑ ይታወቃል። በዚህ መሰረት ያው በየትኛውም ክልል በበለጠ ሁኔታ፣ በየትኛውም አጎራባች ክልሎች በበለጠ ሁኔታ ወደ ሀገራችን በቅናሽ ዋጋ ይገባል። በዚህ መሰረት ህገወጦች ግን ይሄ ሀገሪቱ በብዙ ብር በመመደብ specially ነዳጅና ማዳበሪያ ወደ ሀገር ሲገቡ ህገወጦች ደግሞ ይህንን ወደ ሌላ መስመር ለመውሰድ የሚያደርጉ ጥረት አለ። በዛ ልክ እንደ ክልላችንም እንደዚህ አይነት ላይ የሚሳተፉ ጥቂት ግለሰቦች አሉ። በዚህ መሰረት ሰሞኑን በተደረገው ክትትልና ቁጥጥር ወደ ሁለት ማደያ በማሸግ ሌሎች ደግሞ በ black የሚሸጡ ወደ 1500 ሊትር መያዝ ችለናል። ይህንን ነገር ላይ ደግሞ የተሰማሩት ወደ 22 ሰዎች ቁጥጥር ስር በክልሉ ፖሊስ ኮሚሽን በኩል መደረግ ችሏል ማለት ነው። ይሄ ደግሞ ያው ኢትዮጵያ እያደገች ትልቅ ሀገር ናት። ኢትዮጵያን ደግሞ ለማሳደግ ንግድ ትልቅ ቦታ አለውና ይህንን ሁሉም ነጋዴዎች ሌሎች ንግድም ነዳጅም ሲሆን በትክክለኛ መንገድ መነገድ አለባቸው። ይሄ የሀገሪቱም አቅጣጫ ነው። እንደ ክልልም ይሄ መከተል ስላለብን ከዚህ በኋላ ሁለት ከታገዱ ማደያዎች መማር አለብን። ቁጥጥር ስር ከዋሉ 22 ሰዎችን መማር ስላለብን ሁላችንም በተገቢው መንገድ ከሰራን ማደግ እንችላለን ማለት ነው። እና አሁን የታገዱ ሁለቱ ማደያዎች አንደኛ ማታ ማታ በድብቅ የሚሸጡ፣ ከቴሌ ብር ውጪ እንደዚህ በ cash የሚሸጡ፣ ነዳጅ እያለ የለም የሚሉት ማደያዎች ናቸውና ሌሎች የቀሩ ማደያዎች ከዚህ መማር ስላለብን ሁላችንም ህጋዊ መስመር ተከትለን የምንሰራ ከሆነ እኛም እናድጋለን፣ እንደ ሀገሪቱም ሁላችንም ተያይዘን ማደግ ስለምንችል ይህንን መልእክት ሁላችንም መተግበር መቻል አለብንና የጋራ ሀገር ነው ያለን፣ የጋራ ራዕይ ነው ያለንና ነጋዴም ደግሞ እንደ ነጋዴ በትክክል የሚሰራ ከሆነ ያው ነጋዴው ለማክበር ለመደገፍ ዝግጁ ነው። ህገወጥ ሲሆን ደግሞ ያው በተቃራኒ የምንሆንበት ሁኔታዎች ስላሉ ይህንን አቅጣጫ በመከተል ከዚህ መማር መቻል አለብን። ሌሎችም ያው አሁንም የተለያዩ ክትትሎች፣ ቁጥጥሮች እየተደረጉ ነው። ሁላችንም ከዚህ አይነት ድርጊት እንድንቆጠብ ለማለት ነው።
መልካም አቶ ሸሪፍ፣ ወደ እርሶም ተመልሼ እመጣለሁኝ። ወደ ሐዋሳ ነው የምሻገረው። የሐዋሳው እንግዳችን አቶ ተመስገን ችሎት ለቆይታው አመሰግናለሁ። እስቲ ቅድም በህገወጥ የነዳጅ እንቅስቃሴ ላይ በተሰማሩ አካላትና ተቋማት ላይ ህጋዊ እርምጃዎችን የመውሰድ እንቅስቃሴ መጀመሩን ነግረውን ነበር፣ በተለይ ሐዋሳ ላይ እና እስቲ በቀጣይስ ምንድን ነው ችግሩን ለመቅረፍ ምን የተቀመጡ አቅጣጫዎች አሉ? ባጭሩ ይንገሩን።
አመሰግናለሁ። ያው አሁን በተለይ ከነዳጅ አቅርቦት ጋር ተያይዞ ያለው ጉዳይ ከ4 ቀን በኋላ አሁን ጥሩ ደረጃ ላይ ነው ያለው። አቅርቦቱ ተስተካክሏል። ነገር ግን አቅርቦቱ ቢስተካከልም በህገወጥ የነዳጅ ሽያጭ ላይ የተሰማሩ አካላትን
ባጭሩ ይናገሩ እንጂ ችግሩን ለመቅረፍ አይደለም።
Okay፣ እሺ፣ ችግሩን ለመቅረፍ ያው በግብረ ኃይሉ አማካኝነት ህጋዊ እርምጃ እየተወሰደ ነው ያለው። ያም ተጠናክሮ የሚቀጥል ነው የሚሆነው። ይህንን ስራ በየቀኑ እየተገመገመ ቀጣይ ያለውን አቅርቦት ከተሻሻለ በኋላ የሚመጡ በተለይ ከህገወጥ ጋር ተያይዞ ያሉ ጉዳዮችን የማረም ስራው ቀጣይነት ያለው ነው የሚሆነው። ያው በዚህ መልክ ግብረ ኃይሉ እርምጃ እየወሰደ የመከታተልና የመቆጣጠር ስራውን በማጠናከር ይህንን ችግር ለመቅረፍ በጋራ የምንሰራ ነው የሚሆነው። ቀጣይነት ያለውም ስራ ነው።
መልካም እንግዶቻችን አቶ ተመስገን ችሎት ከሐዋሳ ኢቢሲ ስቱዲዮ እንዲሁም ደግሞ ከሀረር ኢቢሲ ስቱዲያችን የሀረሪ ክልል ንግድ ልማት ኤጀንሲ ኃላፊ አቶ ሸሪፍ ሙሜ በቀጥታ መስመራችን ገብታችሁ ለሰጣችሁ መረጃ አመሰግናለሁኝ። መልካም ቀን ይሁንላችሁ።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። አበይት ጉዳዮችን በድጋሚ እናስታውሳችሁ። የተባበሩት መንግስታት ድርጅት በተመረጡ የልማት ግቦች የፋይናንስ አቅርቦትን የሚያመቻች ጉባኤ በአዲስ አበባ እያካሄደ ነው። በ2016 በጀት ዓመት በምዕራብ ጎጃም ዞን ከ92,000 በላይ ሰዎች በወባ በሽታ መያዛቸው ተገለጸ። ሳይነስ ወይም በተለምዶ የአፍንጫ አለርጂ የምንለው መነሻው በቫይረስ ወይም በባክቴሪያ አማካኝነት የሚከሰት እንደሆነ ይነገራል። በሐዋሳ ከተማ ያለው የነዳጅ አቅርቦትና ፍላጎት አለመጣጣም በየቀኑ በርካታ አሽከርካሪዎች ጊዜያቸውን በሰልፍ እንዲያባክኑ እያደረገ ነው። በሌላ በኩል የሐረሪ ክልል በህገወጥ መንገድ ነዳጅ ሲሸጡ ነበር በተባሉ ተቋማትና ግለሰቦች ላይ ህጋዊ እርምጃ ወስዷል። የአሜሪካው ፕሬዝዳንት ጆ ባይደን በቀጣይ ከሚደረገው ፕሬዝዳንታዊ ምርጫ ራሳቸውን አገለሉ። መከላከያ ሰራዊት ከጸጥታ ኃይሎች ጋር በቅንጅት ባከናወናቸው ስራዎች በምስራቅ ቦረና እንዲሁም በምስራቅና ምዕራብ ጎጃም ዞኖች ሰላም መገኘቱን የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ገለጹ። ሰራዊቱ በአካባቢው ሲንቀሳቀሱ በነበሩ ታጣቂ ኃይሎች ላይ በወሰደው እርምጃ አካባቢውን ወደ ቀድሞ ሁኔታ ለመመለስ መቻሉም ነው የተገለጸው። ተስፋዬ ጫኔ ተጨማሪ ዘገባ አለው።
የምስራቅ ቦረና እንዲሁም የምስራቅና የምዕራብ ጉጂ ዞን ነዋሪዎች በሸኔ ሽብር ቡድን ምክንያት ላለፉት በርካታ ዓመታት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ተዳርገው እንደነበር የአካባቢው ነዋሪዎችና የጸጥታ ኃላፊዎች ይናገራሉ።
ከዚህ በፊት ሲዘጋ የነበረ መንገድ በሙሉ አሁን ተከፍቶ ህዝቡ በሰላም የተንቀሳቀሰ ነው ያለው። ንግድ ጀምረዋል። ትምህርት ቤቶች እና ጤና ጣቢያ በስነ ስርዓት አሁን ስራ ተሰራ ነው ያለው።
ወረዳችን በሸኔ ተወራ የነበረች ወረዳ ነው። ማውጫና መግቢያ አሳጣን ነበር። ከዛ የሀገር መከላከያ ሰራዊቱ ከገባ ጊዜ ጀምሮ እኛም ተቀናጅተን ያለን የወረዳን ኃይል ጸጥታ ኃይልን አቀናጅተን ከመከላከያ ጋር አብሮ በማስገባት ብዙ ስራ ተሰርቷል።
አሁን ላይ የመከላከያ ሰራዊቱ ከአካባቢው የጸጥታ ኃይል ጋር በመቀናጀት ባደረገው ሰላም የማስከበር ሂደት ዞኖቹ ወደ ሰላማዊ እንቅስቃሴ ተመልሰዋል። በዚህም በአካባቢው ለተፈጠረው ሰላም መስፈን አስተዋጽኦ ለነበራቸው የመከላከያ ሰራዊት ክፍሎች የእውቅናና የሽልማት መርሃ ግብር ተካሂዷል።
ሽልማታቸው ላይ እየወሰዱ ይገኛሉ።
ሰራዊቱ በፈጸማቸው ስኬታማ ግዳጆች በርካታ ቀበሌዎችን ከሽብር ቡድኖች እንቅስቃሴ ነፃ መደረጋቸውን የምስራቅ ጉጂ ዞን ዋና አስተዳዳሪ አቶ ነጋሽ ቡላላ ይናገራሉ።
በዞናችን አሁን ባሳለፍነው ዓመት ብቻ ብንወስድ በዞናችን የሚገኝ 266 ቀበሌ ከዚህ ከጠላት ከሽፍታ ሸኔ ማጽዳት ተችሏል። ይሄ ብዙ ዋጋ ብዙ ተጋድሎ የተከፈለበት ስለሆነ ህዝባችን ድምጻችን አሰማን ስላሉ መከላከያ ሰራዊታችን፣ የጸጥታ አካላት በሙሉ በእናንተ እንኮራለን። ብዙ ተጋድሎ ውስጥ አልፋችኋል። መከፈል ያለበትን ነገር ሁሉ ከፍላችኋል። ህዝቡ በእናንተ ይኮራልና እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ።
በደቡብ እዝ ኮር አዛዥ ኮሎኔል ግርማ አየለ በበኩላቸውም አሸባሪው ሸኔ በስፋት ሲንቀሳቀስባቸው የነበሩ ቀበሌዎችን ነፃ በማድረግ ህብረተሰቡ በሰላም ወጥቶ እንዲገባ ስለመደረጉ ገልጸዋል። ተቋርጦ የነበሩ የመሰረተ ልማቶችም ስራ መጀመራቸውን አብራርተዋል።
በምስራቅ ጉጂ ዞን ያለው ጠላት ሙሉ ለሙሉ በዞን ደረጃም የለም። ቀበሌውም ዞኑም በሰላም ነው ያለው።
የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋም ሰራዊቱ በአካባቢው ሲንቀሳቀሱ በነበሩ ታጣቂ ኃይሎች ላይ በወሰዳቸው እርምጃዎች አሁን ላይ የአካባቢውን ሰላም ወደ ቀድሞ ሁኔታ ለመመለስ ተችሏል ብለዋል። የአካባቢው ሕዝብና መንግስትም ሰላሙን ለመጠበቅ ከሰራዊቱ ጎን በመሆን ትልቅ ዋጋ የከፈለ ስለመሆኑም ጀነራል መኮንኑ አስገንዝበዋል።
መላው ህዝቡ መስዋዕትነት ከፍለዋል። አባሎቻችንም በደሙና በአጥንቱ በዛሬው ዕለት የምንነጋገርበትም ይህንን ጉጂ ሰላም እንዲሆን በሁሉም ወረዳዎችና ቀበሌዎች የመስተዳደር አካላት ገብቶ ስራቸውን እንዲሰሩ ያደረገ በመሆኑ ሁላችንም ተጋግዘን ተባብረን ተመካክረን የሰራነው ስራ ስለሆነ ለሁላችንም እንኳን ደስ አለን ለማለት ይፈልጋለሁ።
ዘገባው በደቡብ እዝ አንድ ኮር የሰራዊት ስነ ልቦና ግንባታ መምሪያ ነው።
በምስራቅ ወለጋ ዞን ከ700 በላይ የሚሆኑ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀመሩ። የመሰረተ ልማቶቹ መገንባት ማህበራዊና ኢኮኖሚያዊ ጥቅም እየሰጣቸው መሆኑንም የዞኑ ነዋሪዎች ተናግረዋል። መሀሪ አለሙ ዝርዝር አለው።
በኦሮሚያ ክልል ምስራቅ ወለጋ ዞን በተለያዩ ወረዳዎች በመንግስትና በህብረተሰቡ ተሳትፎ የተገነቡ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀምረዋል። በምስራቅ ወለጋ ዞን ዲጋ ወረዳ 44 ፕሮጀክቶች ከ76 ሚሊዮን ብር በላይ በሆነ ወጪ የተገነቡ ፕሮጀክቶች ተጠናቀው አገልግሎት መስጠት መጀመራቸውን የወረዳው አስተዳዳሪ አቶ መንግስቱ መገርሳ ተናግረዋል።
እንደ ወረዳችን 44 ፕሮጀክቶችን በ76 ሚሊዮን ብር አስገንብተን ለአገልግሎት አዘጋጅተናል።
በተመሳሳይ መልኩ በጎቡ ሰዮ ወረዳ በ131 ሚሊዮን ብር ወጪ ፕሮጀክቶች ተገንብተው ለህብረተሰቡ አገልግሎት መስጠት መጀመራቸውንም የወረዳው አስተዳዳሪ አቶ ደረጀ ነጋሳ ተናግረዋል።
በመንግስት ባጀት ከ11 ፕሮጀክት በላይ ወደ 44 ሚሊዮን ብር የሚገመት ፕሮጀክት ለመስራት አቅደን እስካሁን ሁሉንም አጠናቀን በዛሬ ቀን ለምረቃ እንዳደረስን።
የአካባቢው ነዋሪዎች በሰጡት አስተያየት ከዚህ ቀደም መሰረተ ልማቶች ባለመገንባታቸው ለተለያየ ማህበራዊና ኢኮኖሚያዊ ችግር ተጋላጭ እንደነበሩ ተናግረዋል።
እንደ ከተማ ነዋሪነቴ ትልቅ ጥቅም አለው። አኖ ከተማ እስከ ዛሬ ድረስ እንደዚህ አይነት ፕሮጀክት ሰርታ አታውቅም እና ይሄ ደግሞ ለእኛ ትልቅ ደስታ ነው። እኔ በእውነቱ ይህን ኮብልስቶን በማየቴ ትልቅ ደስተኛ ነኝ። እኔም ደግሞ የቻልኩትን ያህል ይህን ፕሮጀክት የሚቀጥል ፕሮጀክት እንዲኖረን ደግሞ አሁንም መንግስትን በዚህ አጋጣሚ መጠየቅ ፈልጋለሁ።
በጣም ደስ ብሎኛል። እኔ ለአኖ ከተማ የተሰራ ኮብልስቶን በጣም ደስ የሚል፣ ለወደፊትም ለልጆቻችንም ሆነ ለአገራችን ምቹ መንገድ ስለተሰራልን በጣም ደስ ብሎ
Pirojektii kun hawaasa bal'aadhaa fi faayidaa guddaa qabachuudha.
እንደ ወረዳችን በመንግስትና በመንግስታዊ ባልሆኑ ድርጅቶች ተሰርተው ዛሬ የተመረቁ መሰረተ ልማቶች በርካታ ሲሆኑ ለማህበረሰባችን ከፍተኛ ጥቅም የሚሰጡ ናቸው።
የተገነቡ ፕሮጀክቶችን ህብረተሰቡ በአግባቡ ጥቅም ላይ ሊያውላቸው እንደሚገባም የምስራቅ ወለጋ ዞን ገንዘብ ጽሕፈት ቤት ኃላፊ አቶ ሽመልስ አምሳሉ ተናግረዋል።
ህዝባችን ከዚህ በፊትም በየእርከኑ ካለው የመንግስት መዋቅር ጋር ተባብሮ ገንዘቡን እያወጣ ጉልበቱን እያዋጣ እየሰራ እዚህ ደረጃ ላይ አድርሷል። ካሁን ሰዓት ጀምሮ፣ ከምረቃው ቀን ጀምሮ ፕሮጀክቱን እኛ አሳልፈን ለህዝቡ ሰጥተናል። ህዝቡ እየተንከባከበ፣ የሚጎሉትን እያሟላ እየጠበቀ፣ በተለይ ደግሞ ከጸጥታ አካላት ጋር በመሆን ጸጥታን እያስከበረ፣ የህግ የበላይነት እያስከበረ ፊቱን ሙሉ በሙሉ በልማት መልሶ እንዲሰራና ከዚህ የበለጠ ልማት እንዲመጣ ተባብሮ እንደሚሰራ እርግጠኛ ነን። በዚህ አጋጣሚ መልእክት ማስተላለፍ
በዞኑ በ2006 ዓ.ም ከተያዘው እቅድ ውስጥ ከ700 በላይ ፕሮጀክቶች በ1.4 ቢሊዮን ብር ተገንብተው በመጠናቀቅ አገልግሎት መስጠት መጀመራቸውን የምስራቅ ወለጋ ዞን ኮሚኒኬሽን ጽሕፈት ቤት መረጃ ያመላክታል።
የአራት ማዕዘን ዜናዎቻችን ይቀጥላሉ። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የፖለቲካ ፓርቲ ተወካዮች ጋር ፍሬያማ ውይይት ማድረጋቸውን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በሚያዝያ ወር ከፖለቲካ ፓርቲ ተወካዮች ጋር በመገናኘት በሀገራዊ ጉዳዮች ላይ ውይይት ማድረጋቸውን በማስታወስ በወቅቱም በየደረጃቸው ውይይቶች እንዲቀጥሉ አቅጣጫ ተቀምጦ ነበር ብለዋል። ዛሬ ከሚያዝያ ውይይት ቀጣይ የሆነና ሁሉን አቀፍ ጠቀሜታ ባላቸው ሀገራዊ ጉዳዮች መግባባት መፍጠርን የተመለከተ ውይይት ማድረጋቸውንም ጠቅላይ ሚኒስትር አብይ አህመድ አመልክተዋል።
የአፍንጫ sinus በፊታችን አካባቢ በሚገኙ በተፈጥሮ ክፍተት ያላቸው አጥንቶች ናቸው። Sinus ወይም በተለምዶ እኛ የአፍንጫ አለርጂ የምንለው መነሻቸው የተለያዩ ቢሆንም በቫይረስ ወይም በባክቴሪያ አማካኝነት የሚከሰት እንደሆነ ነው የሚነገረው። አንዳንዴም ወቅቶችን ጠብቀው የሚነሱ የአለርጂ አይነቶች አሉ። ለምሳሌ ቅዝቃዜ አንዱ ነው። ሙያዊ ማብራሪያው ደግሞ ከሕክምና ባለሙያ ጋር በስፋት እናነሳለን። ከዚህ አስቀድመን ባልደረባችን ሪሳሎፒዮ በጉዳዩ ላይ ያዘጋጀችልን ተከታትለን እንመለስ።
ዶክተር ሀና ብርሃኑ እባላለሁ። በጳውሎስ ሆስፒታል የሕክምና ትምህርት ክፍል ውስጥ በጆሮ ጉሮሮና አፍንጫ ትምህርት ክፍል ውስጥ ባልደረባ ነኝ። የአፍንጫ sinus ማለት በአፍንጫ አካባቢ ወይ በፊት አጥንት ውስጥ የሚገኙ አየር የሚይዙ በተፈጥሮ ያሉ ክፍተቶች ናቸው። Sinus ማለት ብዙ በተለምዶ እንደሚባለው የአፍንጫ አለርጂ ሊሆን ይችላል፣ ወይ ደግሞ እነዚህ ክፍተት ያለባቸውን በፊት አጥንት ውስጥ የሚገኙትን ክፍተቶች የእነሱን የሚሸፍነው ቆዳ መቆጣት ሊሆን ይችላል፣ ኢንፌክሽን መያዝ ሊሆን ይችላል። በተለያዩ ከዛም ከፍ ባለ በውሃ መሞላት አየር መሆን እያለበት ወይ ደግሞ በእብጠት መሞላት እነዛን ሁሉ በ sinus እንደ sinusitis ወይ ደግሞ sinus ህመም ተብሎ መያዝ ይችላል። Sinus ህመም በጣም ሰፊ ነው። እንደ አጠቃላይ ብዙ የሚታወቀው በአለርጂና በኢንፌክሽን የሚመጡ አሉ። Allergic የሚባሉ አሉ። በአለርጂ ስንከፍለው የፊተኛው ፊት ለፊት የምናየው የአፍንጫ ክፍልና sinus ኦችን የሚያጠቃልለው አለ። Allergic rhinitis የሚባል አለ፣ አፍንጫ ላይ ብቻ የሚይዝ። Allergic rhinosinusitis ደግሞ ማለት አፍንጫንም በአፍንጫ አካባቢ ያሉትን sinus ኦች የግድግዳቸው መቆጣት ወይ ደግሞ እንደ ማበጥ አይነት ስሜት አለው። በኢንፌክሽን ደግሞ በባክቴሪያ፣ በቫይረስ፣ በፈንገስ ሊከሰቱ የሚችሉ የ sinus ህመሞች አሉ። ከዛ ከፍ ሲል ደግሞ ካንሰሮች፣ እብጠቶች፣ ፊት አካባቢ የሚነሱ እብጠቶች sinus ኦችን አብረው ሊይዙ ይችላሉ ማለት ነው። እንደ አጠቃላይ share የሚያደርጓቸው ምልክቶች አሉ። ከዛ ውስጥ የአፍንጫ ንፍጥ መብዛት፣ ሽታ ያለው ፈሳሽ ሊሆን ይችላል ወይ እንደ ውሃ አይነት ፈሳሽ ሊሆን ይችላል። የአፍንጫ መዘጋት፣ የማሽተት አቅም መቀነስ፣ በጣም ከሌላው የተለየ ከፍተኛ የሆነ የማስነጠስ ስሜት፣ የማሳከክ ስሜት፣ እንዲሁ አለመመቸት አይነት ስሜቶች፣ የፊት መክበድ ስሜት እሱ ሊኖር ይችላል። ከዛም ጋር ተያይዞ አይን አካባቢ ከአይን ጋር የሚያገናኘው የተፈጥሮ አካል ስላለው የአይን አካባቢ ህመም፣ ማሳከክ፣ ማልቀስ፣ አይን መቅላት ሊኖር ይችላል። ጉሮሮ እንደ ማሳከክ፣ እንደ ትንታ አይነት ስሜት ቶሎ ቶሎ ወይ ደግሞ እንደ ሳል አይነት ስሜት በህጻናት ላይ ብዙ ጊዜ ሊከሰት ይችላል። ጆሮንም ማሳከክ ሊይዝ ይችላል። ሁሉንም የሚያጠቃበት መንገድ ነው ያለው። ህጻናትንም ወጣቶችንም እድሜያቸው የገፋ ሰዎችንም ሊያጠቃ ይችላል። ግን ብዙ ጊዜ መካከል ላይ ያሉትን ነው commonly present የምናገኘው። አለርጂ የሚያስነሳበት ከሁሉም common ተብሎ የሚታሰቡት ይሄ ብናኞች፣ የአበባ ብናኝ፣ የአፈር ብናኝ፣ ከቤት እንስሳዎች ላይ የሚነሳ፣ ከቆዳቸው ላይ የሚነሳ የጸጉር መርገፎች ናቸው። ግን ከሰው ሰው ይለያያል። ሽታ የሚያበዛበት ሰዎች አሉ ብዙ ጊዜ። ለዛ ሽታ ማለት እንደ አለርጂ component ም ይኖረዋል፣ እንደ ለ non allergic ም እንደ አባሽ ሆኖ ይወሰዳል ማለት ነው። በእኛ ሀገር ያለው ሕክምና ያው ከአንገት በላይ ሐኪሞች የሚሰጡት ሕክምና አለ። በ medical እና surgical treatment የሚባሉ አሉ። Medical treatment ኡን ብዙ ጊዜ ጥሩ እውቀት ያለው የ sinus ህመሞች ላይ ማንኛውም ሐኪም የሚሰጠው ይሆናል። Surgical treatment ኡን ደግሞ ከፍ ያለ treatment ኡን ወደ ከአንገት በላዮች መስጠት የሚችሉበት ሁኔታ ነው ያለው። ብዙ ጊዜ የምንጠቀማቸው ስቴሮይድ ወይንም immunomodulatory effect ያላቸው አሉ። እነሱ ማለት ሰውነት ለአንድ ነገር ያለውን reaction እንዲቀንስ የሚያደርግ ወይ ደግሞ ዝቅተኛ የሆነ reaction እንዲኖረው የሚያደርጉ ናቸው። እነሱ ይሰጣሉ። ከዛ ውጭ ቤት ውስጥ የሚደረጉ ነገሮች አሉ። ግን ዋነኝነት protective የሚባሉት ናቸው። ላለመጋለጥ፣ ለ allergen ኦቹ እንዳይጋለጡ ማድረግ ምክር ነው የምሰጠው። ለምን አለርጂ በተፈጥሮ ከአንድ ሰው ጋር የሚኖር ነገር ነው። ከእድሜ ጋር መቀነስ ነገር ሊኖረው ይችላል፣ ላይኖረውም ይችላል። ከፍ ያለም አይነት aggressive የምንለው አይነት reaction ም develop ሊያደርጋሉ። ለዛ በመጀመሪያ የሚያስነሳበትን ነገር መቀየር፣ በተለይ ቤት ውስጥ ውሻ፣ ድመት ያላቸው ባይኖራቸው ተብሎ ይመከራል። አቧራ ነገር እንዲኖር አይፈቀድም። ጉንፋን ባይዛቸው እንመክራለን። ከጉንፋን ጋር ብግነቱ በጣም ከፍተኛ ሆኖ ስለሚታይ ከዛ ውጪ ማስክ ማድረግ፣ ከሽታዎች መራቅ በተቻለ አቅም እሱን ነው መጀመሪያ first line ብለን የምንይዘው።
ለሀገር እድገት አስተዋጽኦ እያበረከቱ የሚገኙ ተቋማትና ሰራተኞችን ማበረታታት እንደሚያስፈልግ የቀድሞ የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ተናገሩ። ሁለተኛው የአቢሲኒያ የኢንዱስትሪ ሽልማት ተካሂዷል። ሽልማቱ ተቋማትና ሰራተኞች ለበለጠ ስራ እንዲነሳሱ የሚያስችል መሆኑንም ሽልማቱ የተበረከተላቸው ተቋማት ተናግረዋል። አሚር ጌቱ ዝርዝር አለው።
በተለያዩ የስራ መስኮች ተሰማርተው ለሀገር እድገት አስተዋጽኦ እያበረከቱ የሚገኙ ተቋማት፣ የተቋማት አመራሮችና ሰራተኞችን እውቅናና ሽልማት የሚሰጠው አቢሲኒያ የኢንዱስትሪ ሽልማት ስነስርዓት ተካሂዷል። የዝግጅቱ ዓላማ ሀገርና ሕዝብን እያገለገሉ የሚገኙ ተቋማትና ሰራተኞችን ማመስገን መሆኑን የአቢሲኒያ የኢንዱስትሪ ሽልማት ድርጅት ዋና ስራ አስፈጻሚው ግርማ በቀለ ተናግረዋል።
ዓላማው ያመረቱ የሰሩ እጆችን ማመስገን፣ ዓላማው በሀገራችን ልማት እንዲበረታታ ማድረግ ነው። ለሕዝብ ሲያገለግሉና ሲሰሩ የቆዩ፣ ሲያመርቱ የቆዩ ተቋማትና የተቋማቱ ሰራተኞችን ማመስገን የነሱ moral satisfaction እንዲያገኙ ያደርጋል። ሌሎችም እነሱ ሲሸለሙ ያዩ ደግሞ ለካ መሸለም የሚፈጥረው ስሜት ይሄ ነው ብለው ነገ ለጥሩ ስራ፣ ለስኬት፣ ለለውጥ፣ ለሀገር ልማት እንዲነሳሱ ያደርጋል።
ሽልማቱ የተበረከተላቸው የተቋማት ኃላፊዎች ሽልማቱ ለቀጣይ ስራና ስኬት መነሳሳትን እንደሚፈጥር ይናገራሉ።
አንድ ድርጅት ውጤታማ የሚሆነው ከሰራተኛው ጀምሮ ነው። ሰራተኛው ሲባል እንግዲህ ከጥበቃ ጀምሮ እስከ አመራር ያለው ሰው የራሱ contribution ይኖረዋል። እያንዳንዱ team work ነው። በተለይ ሆስፒታል ሲሆን team work ነው። ከጥበቃ ጀምሮ እስከ ሂሳብ ሰራተኛ፣ እስከ ከፍተኛው ሐኪም፣ እስከ ቀዶ ጠጋኙ ድረስ በጋራ ነው የምንሰራው። ትብብር ነው። አንዱ ጋር ከተበላሸ ሰንሰለት ስለሆነ የተበላሸ ነው የሚሆነው። ስለዚህ ሰራተኞቻችን ተሸልመዋል። እኛም ተነቃቅተናል። የበለጠ እንድንሰራ የሚያበረታታ ነው።
እንዲህ አይነት የሽልማት ፕሮግራሞች መብዛት መበራካት ይኖርባቸዋል። ምክንያቱም በ independent organizer recognize ሲደረግ፣ እንደዚሁ ደግሞ እውቅና ሲሰጥ የበለጠ ለሀገርህ እንድትለፋ፣ እንድትደክም፣ ከነበረው ካደረግከው በላይ ሌላ ተጨማሪ ኃላፊነት ለመውሰድ አቅም ይሆናል።
እንደዚህ አይነት ማበረታቻዎች ሊቀጥሉ እንደሚገባ በጣም አምናለሁኝ። እንግዲህ ተሸላሚዎች በሙሉ እንኳን ደስ አላችሁ። በጥረት የሚጥሩ ሰዎች እንደዚህ አይነት ሽልማቶች ሲሰጠን በእውነት የበለጠ ለስራ የሚያነሳሳ እንደሆነ ነው የምረዳው።
ለሀገር እድገት አስተዋጽኦ የሚያበረክቱ ተቋማትና ሰራተኞችን የሚያበረታቱ መሰል ፕሮግራሞች ተጠናክረው መቀጠል እንዳለባቸው የአቢሲኒያ ኢንዱስትሪ ሽልማት የበላይ ጠባቂና የዝግጅቱ የክብር እንግዳ የሆኑት የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናግረዋል።
አቢሲኒያ ኢንዱስትሪ የሽልማት ድርጅት ይህንን የላቀ ዝግጅት በማዘጋጀት የሀገራችን አገልግሎት ሰጪና አምራች ኢንዱስትሪዎች እንዲሁም መላው የመንግስትና የግል ተቋማት እንዲበረታቱ ለማድረግ ይህን የሽልማት ፕሮግራም አዘጋጅቶ የሽልማት መስጠቱን ማድነቅ እወዳለሁ። የስራ ባህላችን ዳብሮ ኢኮኖሚያችን ተሻሽሎ ዜጎች አስተማማኝ ኑሮ እንዲኖሩ የሚሰሩ እጆች መመስገናቸው መሰረታዊ ነውና ቀጥሉበት እላለሁ። አመሰግናለሁ።
በዘንድሮው የሽልማት ስነ ስርዓት ለ33 ተቋማትና ሰራተኞች እውቅናና ሽልማት ተበርክተዋል።
የውጭ ዜና። የአሜሪካው ፕሬዚዳንት ጆ ባይደን በቀጣይ ከሚደረገው ፕሬዚዳንታዊ ምርጫ ራሳቸውን አገለሉ። ፕሬዚደንቱ ከሰሞኑ ራሳ